በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የነፍስ አርነት ምዕራፍ 4። በአራት ግድግዳዎች መካከል መቀመጥ። በበረሃ ወይም በተራራ ላይ የሚኖረው መንፈሳዊነት በከተማ መካከል ከሚኖረው መንፈሳዊነት የሚለይበት የራሱ የሆኑ መገለጫዎች አሉት። በከተማ መካከል ለሚኖር አማኝ አንደኛውና አስቸጋሪው ቀንበር በአራት ግድግዳዎች መካከል መቀመጥ ነው። ይህንን ያወቅኩት ከጥቂት ዓመታት አስቀድሞ በአንድ ከሄሊዮፖሊስ በጥቂት ማይሎች የሚርቅ አልማዛ በሚባል ምድረ በዳ ውስጥ በነበርሁበት ወቅት ነው። በወቅቱ በዚያ ምድረ በዳ መካከል በሚገኝ አንድ ኮረብታማ ቦታ ላይ የሰንበት ትምህርት ቤት ወንድሞች ከነበሩት መካከል ከአንዱ ጋር ለጸሎትና ተመስጦ እንወጣ ነበር። ታዲያ ከዚያ ኮረብታ ላይ ሆኖ ዓይን ሊደርስበት በሚችለው አድማስ ውስጥ እኛ ከነበርንበት ርቀትና ከፍታ አንጻር ከጥቂት መብራቶች በስተቀር እነዚያው ሁሉ የሄሊዮፖሊስ ድንቅ የመኖሪያ መንደሮች፣ ታላላቅ ሕንፃዎችና ጎዳናዎች ከነዋሪዎቻቸው ጥቃቅንና የማይጠቅሙ ነገሮች መስለው ይታዩ ነበር። በዚህ ጊዜም ነፍሶቻችን ከርዝመት፣ ከስፋትና ከከፍታ፣ ከአድናቆትና ከአግራሞት፣ ከታላቅ ስሜትና ድሎት በላይ ነበሩ። በመሆኑም ታላቁ ቤተ መንግስት ከአንድ ደሳሳ ጎጆ ጋር ይመሳሰልብን ነበር። ከሁለቱም የሚወጣ ምንም አይታየንም ነበርና። በዛች ኮረብታ ላይ ባለው የበረሃ አሸዋ ላይ ተቀምጠን ሳለን ይሰማን የነበረው መንፈሳዊ ደስታ በከተማ ሳለን ተሰምቶን የማያውቅ ደስታ ነበረ። በዓል ለማክበር ወደ ከተማ በተመለስን ጊዜ ግን ውድ ወንድሜ ሆይ እውነቱን ነው የምልህ፣ በሁካታ በተሞላችው ካይሮ በጣም ተረበሽኩ። በካይሮ ጎዳናዎች ላይ በምጓዝበት ጊዜም በጆሮዬ በኩል ዘልቆ የሚገባው የሰዎች፣ የተሽከርካሪዎችና የተለያዩ ነገሮች ጩኸት ጭንቅላቴ እንደ እሳተ ገሞራ ሊፈነዳ የደረሰ እስኪመስለኝ ድረስ ይሰማኝ ነበር። ይሄኔም ነው ከነዚህ ጩኸቶች ሁሉ በላይ አልፎ ሳይዛባ ሳይዘበራረቅና ሳይቋረጥ ስለ አንድ ነገር ያኔ በዚያ በምድረ በዳ በኮረብታ ላይ ሳለው የማስበውን ያህል እዚህ ማሰብ እንደሚያስቸግረኝ የተገነዘብኩት። የክፍሌን መዝጊያ ዘግቼ ለጸሎት ብቆምም አልቻልኩም። የክፍሌ አራት ግድግዳዎች ከእግዚአብሔር ጋር ደስ እንዳይለኝ ጠንካራ እንቅፋት ሆነው የከለከሉኝ መሰለኝ። ስለሆነም መጸለዬን ትቼ ከክፍሌ በመውጣት ምንም አይነት ሕንፃ ወደማይታይበት መጠነኛ ስልጣኔና ጥቂት ነዋሪዎች ብቻ ወደሚገኙበት ራቅና ጸጥ ወዳለ ስፍራ በእግሬ ተጉዤ ሄድኩ። ከአንድ ሰዓት የእግር ጉዞ በኋላም ፍላጎቴን ሙሉ ለሙሉ ባይሆንም በመጠኑ የሚያሟላ ቦታ አገኘው። ወደ ክፍሌ ስመለስ ግን በሐዘን ተሞልቼና ዳግም ወደዛች የምድረ በዳ ኮረብታ ወጥቼ የምጸልይበትን ቀን እጅግ በመናፈቅ ነበር። የምድረ በዳ ቆይታ ወራቶቼ ሲጠናቀቁ ወደ ከተማ ተመልሼ በአራት ግድግዳዎች መካከል መጸለይን የግዴን ተለማመድኩት። ይሁን እንጂ የዛች ኮረብታ ትውስታዬ እስካሁን በሕሊናዬ እንደተቀረጸ ነው። ይህንኑ ትውስታዬን በከፊል ለማምጣትና ካይሮንም ለመመልከት ከሌሎች ወጣት ወንድሞቼ ጋር ከሰንበት ትምህርት ቤቱ መርሃ ግብር በኋላ የቤተ ክርስቲያኑ ጣሪያ ላይ እወጣ ነበር። በዚያን ጊዜም ቢሆን ከዚያ ላይ ሆነን ካይሮን በምሽቱ ጨለማ ውስጥ ስንመለከታት ከህንፃዎቹ ጥላና ከመብራቶቹ ነጠብጣቦች ውጪ አንዳች ለዓይን የሚሞላ ነገር አናይባትም ነበር። ወዳጄ ሆይ፣ ነፍስ ትወጣና ልክ እንደ ወፍ ከአንዱ ዛፍ ወደ አንዱ ሌላኛው ቅርንጫፍ ትበር ዘንድ ትወዳለች። ልክ እንደ መላእክቱም ያለ አንዳች መሰናክል እግዚአብሔርን ዘወትር በምስጋና ማወደስ ትፈልጋለች።
ይህንን ዘወትር ልታደርግላት ባትችል እንኳን ቢያንስ አልፎ አልፎ አድርግላት። ይህን ባስታወስኩ ቁጥር ተመስጦ በባህርተኞች፣ በገበሬዎች፣ በተራራና በምድረ በዳ በሚኖሩ ሰዎች በቀላሉ ነገር ግን በጥልቀት ሊመጣ እንደሚችል አስባለሁ። እኛም የስጋን ቀንበር ማስወገድ ከቻልን በተመሳሳይ መልኩ ተመስጦ ማምጣት ስለምንችል ነፍሳችን ከፍ ከፍ ብላ እግዚአብሔር መላእክቱንና ቅዱሳን ወዳሉበት መድረስ ትችላለች። ይህን ጉዳይ ለአንድ መነኮስ አባቴ ባዋየኋቸው ጊዜ ሌላ መንፈሳዊ ልምዳቸውን አካፈሉኝ። ገዳማዊ ሕይወትን በጀመሩበት ወቅት ማንንም ሳያዩና ከማንንም ጋር ሳይነጋገሩ በአራት ግድግዳዎች መካከል በበዓታቸው ለ28 ቀናት ያህል እንደቆዩ አጫወቱኝ። ይህ ጊዜ ከራሳቸውና ከእግዚአብሔር ጋር ከፍተኛ ተጋድሎ በማድረግ ያሳለፉበት ጊዜ ነበር። በእርግጥ ይህ ወቅት ነፍሳቸው ከተለያዩ ብዛት ካላቸው ቀንበሮች ነፃ ወጥታ ከእግዚአብሔር ቃል ኪዳንን የተቀበለችበት ወቅት ነበር። ከዚህ በኋላ እኛ አባት ከበዓታቸው ሲወጡ ይሰማቸው የነበረው አንድ አይነት ነገር ብቻ ነበር፣ በግድግዳዎች መካከል መቀመጥ ወይም ከግድግዳዎች መካከል ነፃ መውጣት። እዚህ ላይ አንድ ከፍተኛና ጥልቅ የመንፈሳዊነት ደረጃ ልገልጥልህ እወዳለሁ። የመጀመሪያው ደረጃ በአራት ግድግዳዎች መካከል መቀመጥን መሰልቸት ሲሆን፣ ሁለተኛው ደግሞ የአራቱ ግድግዳዎች መኖር ፈጽሞ አለማወቅ ነው። በሁለተኛው ደረጃ በክፍልህ ውስጥ በጸሎት በተመስጦና በንባብ እጅግ ስለምትዋጥ በዙሪያ ስላለው አንዳች ነገር እንኳን ማወቅ አትችልም። ከስሜቶች በላይ በሆነ በሌላ ዓለም ውስጥ ትገባለህ። በዚህ ጊዜ በክፍል ውስጥ ትሆን ወይም በሜዳ ወይም በገዳም በበዓትህ አራት ግድግዳ ይኑረው ወይስ አይኑረው የምታውቀው ነገር አይኖርም። ሌላው ይቅርና ገነት ወደ አንተ ይውረድ ወይም አንተ በምድር ሳለ ወደ ገነት ትወጣ አታውቅም። ውድ ወንድሜ ሆይ፣ አንድ በጆሮህ ሹክ ልበልህ። አንዳንድ ሰዎች ልክ እንደ ቅዱስ ጳውሎስ በስጋቸው ውስጥ ይሁኑ ከስጋቸው ውጭ እንደማያውቁ ታውቃለህ። ሁለተኛ ቆሮንቶስ ከምዕራፍ 12 ከቁጥር 2። ነፍስ ከአካባቢ ተጽዕኖ ቀንበር መላቀቅ እንዳለባት ሳወሳ በሌላም ርዕሰ ጉዳይ ላይ ይኸውም በራእይ ላይ እንዳተኩር ሕሊናዬ ግድ አለኝ። ፍቁረ እግዚእ ዮሐንስና ሐዋርያው ቅዱስ ጳውሎስ ስላዩአቸው ራእዮች ሰምተናል። የሌሎችንም ከአካባቢያቸው መጥቀው በቃላት ሊገለጹ የማይችሉ ነገሮችን በሌላ ዓለም ውስጥ አይተው የተመለሱ ሰዎች ታሪክ ለመዘርዘር ጊዜ ያጥርብናል። እዚህ ጋር ግን አንድ በመንፈሳዊ ወንድሞቼ የተነገረኝን የአንድ በእግዚአብሔር መንፈስ የተቃኘ ቄስ እውነተኛ ታሪክ ሳላስታውስ አላልፍም። ይህ ቄስ በቅዳሴ ጸሎት ላይ ሳለ ዓይኖቹ ወደ ላይ አነሳ የሚለው ቃል ላይ ሲደርስ እርሱም ዓይኖቹን አቅንቶ መመልከት ይጀምራል። ልክ በዚች ቅጽበት ቤተ መቅደሱ በታላቅ ጸጥታ ይዋጣል። ካህኑ ቄስ በጸጥታና በአግራሞት ሙሉ ለሙሉ እንደተመሰጠና ወደ ላይ እየተመለከተ ባለበት ሁኔታ ጥቂት ደቂቃዎች ያልፋሉ። ደቂቃዎቹ እየተራዘሙ በሄዱ ጊዜ ግን አስቀዳሹ ሁሉ በዝምታ እንዳለ ወደ ካህኑ በአንክሮ መመልከት ይጀምራል። ከዚህ በኋላ ግን ያ ቄስ ዓይኖቹን ከተከለበት ምድር በመመለስ ስላለፉት ደቂቃዎች ምንም ሳይረዳ በታላቅ ተመስጦና ጥልቅ መንፈሳዊ ስሜት ጸሎቱን ይቀጥላል። ቅዳሴው ከተጠናቀቀ በኋላ ተከታዮቹ ወደ እርሱ ተቀርበው ምን አጋጥሞት ጸሎቱን እንዳቋረጠ እንዲገልጽላቸው ሲጠይቁት ግራ በመጋባት ሊመልስላቸው ፈቃደኛ አለመሆኑን ይነግራቸዋል። ግድ ብለው በያዙት ጊዜ ግን ዓይኖቹን ወደ ላይ አቅንቶ በተመለከተ ጊዜ በዚያች ቅጽበት ቤተ ክርስቲያኑ ያለ ኮርኒስና ጉልላት ክፍት ሆኖ ከመሰዊያው እስከ ሰማይ ድረስ ረዥም መሰላል ተዘርግቶ ማየቱንና ይህም ለእርሱ መስሎት ለተወሰኑ ደቂቃዎች እንደተመለከተ ከዚያም ጸሎቱን እንደቀጠለ ይገልጽላቸዋል። አንዳንዶች የምንኩስና ሕይወት ለአገልግሎት ብቻ አድርገው ሲወስዱት ይደንቀኛል። እኔ ግን ወደ መንግስተ ሰማያት መውጫ አድርጌ ነው የምመለከተው። በገዳማዊ ሕይወት ውስጥ ተባህትዎ ተመስጦና የማያቋርጥ ተጋድሎ ነፍሳችን ነጻ በመውጣት ከእግዚአብሔር ጋር ህብረት እንድትፈጥር የሚረዷት መንገዶች ናቸው። ውድ ወንድሜ ሆይ፣ በዚህ ርዕስ ላይ ሌላም ብዙ ሊባሉ የሚችሉ ጉዳዮች አሉ። ወስብሐት ለእግዚአብሔር። ምዕራፍ 4 ይቀጥላል። ሀሩን ዩቲዩብን like፣ subscribe፣ share እያደረጋችሁ እንዲሁም ሀሳብ አስተያየት በ comment ስር በማስቀመጥ የዘወትር ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ስላዳመጣችሁ እናመሰግናለን።